ሰላም ጤና ይስጥልን። ሰሞነኛ የግዮን መረጃዎችን እነሆ። የአማራ ፋኖ በጎጃም ከቋራ ኦሜድላ ላይ እንዲሁም ከአጎራባች ፋኖች ጋር በጥምረት የአገዛዙን ሰራዊት ሲያሽመደምድ ቆይቷል። እያሽመደመደም ይገኛል። በነ ኢንጂነር ማንችሎት እሱባለው የሚመራው የአማራ ፋኖ በጎጃም፣ በሻለቃ ጸዳሉ የሚመራው የአማራ ፋኖ በጎንደር እዝ በጋራ በጠላት ላይ ብዙ ውጊያዎችን አድርገዋል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር እና የአማራ ፋኖ በጎጃም ባህር ዳር ብርጌዶች ከጎንደር ወንድሞቻቸው ጋር በመሆን አማራነትን ከፍ አድርገዋል። በኮማንዶ ሳሙኤል ባለድል የሚመራው የአማራ ፋኖ በጎንደር እና የአማራ ፋኖ በጎጃም ምክትል የፖለቲካ ዘርፍ ኃላፊው ምሳሌ ድምቅ ብለውም ታይተዋል። ማዶ ለማዶ ነው ጎጃምና ጎንደር ሲጫወቱ ውሎ ከመሸም ለማደር እንዲሉ የአማራ ፋኖ በጎጃም ከቋራ ወንድሞቹ ጋር ዳምቆ ታይቷል። የአማራ ፋኖ በጎጃም ኦርኬስትራ ባንድ በጎንደር ቋራ አማራዊ ተልእኮውን ተወጥቷል። የአማራ ፋኖ በጎጃም የኛ ትውልድ ኦርኬስትራ ባንድ በቋራ ገለጎ ከተማ በመገኘት የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር አዘጋጅነት አንደኛ ዓመት የትግል መታሰቢያ ዝግጅት ላይ ማነቃቂያ ዝግጅትም ቀርቧል። በዚህ ዝግጅት ላይ በአማራ ፋኖ በጎንደር እዝ ቋራ ኦሜድላ ጋባዥነት የአማራ ፋኖ በጎንደር አድዋ ክፍለ ጦር፣ የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ጃዊ እና አንደኛ ክፍለ ጦሮች በክብር እንግድነት ከፍተኛ አመራሮች ተገኝተዋል። ጀግኖቹ ምድር ላይ ታሪክ እየሰሩ እስክንድራውያን ደግሞ በአርበኛ ዘመነ ካሴ ጣታቸውን ቀስረው መግለጫ አውጥተዋል። አቶ እስክንድር ነጋን አትናገሩብንም ብለዋል። ከኮሎኔል ፋንታውና ከመከታው ጋር አጋርነታቸውን ገልጸው አትንኩብን ሲሉም በቀን 21 12 2016 ዓ.ም ተጽፎ በ22 በወጣ መግለጫ አይተናል። በሌላ በኩል የአማራ ፋኖ በጎጃም ቀይጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫ ወረዳ ኢንጂነር ክበር ተመስገን ብርጌድ ታላቅ ጀብድ ተፈጽሟል። በደንበጫ ወረዳ ንጹሃንን በመረሸንና ማህበረሰቡን በማሰቃየት የሚታወቀው የአብይ ሰራዊት ዲሽቃ በመያዝ ከጨረቃ ቀበሌ ላሰሳ እንደወጣ የሰሙ የኢንጂነር ክበር ተመስገን ልጆች ሻለቃ 3 እና 4 በኢንጂነር ክበር ተመስገን ብርጌድ ዋና ሰብሳቢ 50 አለቃ ደጉ ፋንታውን እየተመሩ የደገራ ላይ በመያዝ ሲለበልቡ ውለዋል። በዚህ አውደ ውጊያ ከ15 በላይ ወንበር ጠባቂ ሰራዊት ሲደመሰስ ከ25 በላይ ቁስለኛውን እየሰበሰበ ፈርጥጧል። የፋኖን በትር መቋቋም ያልቻለው የአብይ ሰራዊት በሲኖትራክ ተጭኖ ሲሸሽ መንገድ ላይ በማድፈት ሲጠብቅ የነበረ አንድ ፋኖ ሁለቱን ከመኪና ላይ ሲያወርዳቸው አራቱ በፍርሃት ከመኪናው ሲዘሉ ወዲያው ሕይወታቸው አልፏል። በዚህ አውደ ውጊያ ከ21 ወንበር ጠባቂ አራዊት ሰራዊት መደምሰሱም ተረጋግጧል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ በጠላት ላይ ከፍተኛ ድል ተቀዳጅተዋል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ ወደ ወርቅ ሜዳ የገባውን የጠላት ጦር አብዛኛውን በመደምሰስ ከፍተኛ ድል ተቀዳጅቷል። ከጃዊ በበለስ በኩል የተተለተለ በቀን 21 16 ዓ.ም ወደ ወርቅ ሜዳ ለማለፍ የሞከረው የጠላት ኃይል ልዩ ስሙ በለስ ተብሎ ከሚጠራው ወንዝ አካባቢ በንቦቹ የናሁሰናይ ብርጌድ ፋኖች ከጠዋቱ 3 ሰዓት ቀኑን እስከ 11 ሰዓት ሲገረፍ ውሏል። የናሁሰናይ ብርጌድ ጦር አዛዥ 10 አለቃ ፋኖ ተመስገን እንደገለጸው ባንዳው አሸናፊ ጠላትን እየተመራ ወደ ወርቅ ሜዳ ቢመጣም በክንደ ነበልባል ፋኖ ተገርፎ እግር አውጭኝ ብሎ የገባበት ጠፍቷልም ብሏል። ባንዳው አሸናፊ ካሁን በፊት አሸናፊ ብርጌድ በሚል መጠሪያ በራሱ ስም እንዲሰየም ያደረገውን የአሁኑ ናሁሰናይ ብርጌድ መሪ እንደነበርም ተገልጿል። አሸናፊ ተገምግሞ ከኃላፊነት ከተነሳ በኋላ እኔ ካልመራው በሚል ጠላትን የተቀላቀለው ባንዳው አሸናፊ ከብልጽግና ተልዕኮ በመቀበል ፋኖ እንደተቀላቀለ የአሁኑ የናሁሰናይ ብርጌድ ጦር አዛዥ 10 አለቃ ፋኖ ተመስገን ገልጿል። ልማደኛዋ ደጉ በላይ ሻለቃ ዛሬም የተሳካ ቀዶ ጥገና ፈጽማለች። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ደጉ ብርጌድ ሻለቃ ከመሼ ባህር ዳር ከተማ ቀበሌ 11 ልዩ ስሙ ፓራዳይስ ተብሎ በሚጠራው ስፍራ የአገዛዙ ስልጣን ጠባቂ ፖሊስና ጸጥታ ሰራተኞች ላይ በተወረወረ የእጅ ቦምብና በሽጉጥ የሩምታ ተኩስ በመክፈት ከ10 በላይ የጠላት ኃይል አሰናብተዋል። በደቡብ ወሎ ገነቴ አካባቢ በተደረገ ውጊያ ከ17 በላይ የሚሆኑ የአገዛዙ ታጣቂዎች መገደላቸውም ታውቋል። ገነቴ ከተማ አቅራቢያ ዋርጃ ተብሎ በሚጠራው አካባቢ በተደረገ የፋኖና የመንግስት ኃይሎች ውጊያ ከ17 በላይ የመንግስት ታጣቂዎች የተገደሉ ሲሆን በርካቶች የአድማ ብተና ናቸውም ተብሏል። በጃዊ ደብሪቱ በተባለ አካባቢ በተወሰደ የደፈጣ ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰ ሲሆን በዚህ ውጊያ ቁጥራቸው በውል ያልታወቁ የአድማ ብተናና የሚሊሻ አባላትም ተገድለዋል። ምስራቅ ጎጃም የትመን ከባድ ውጊያ ሲካሄድ ውሏል። በአማራ ሚዲያ ኮርፖሬሽን ሲሰሩ የነበሩና ፋኖን ጽንፈኛ የሚል ስም በመስጠት ዜና ሲሰሩ የነበሩ ጋዜጠኞች ከባህር ዳር ከተማ በፋኖ ታፍነው ተወስደዋል። የአማራ ፋኖ የመኖር ያለመኖር ዓላማ ያነገበ ትግል ላይ መሆኑን ወደ ጎን በመተው ከአገዛዙ ጋር በመወገን የፋኖን ስም በማጠልሸትና ፋኖን ወንጀለኛ በሚያስብል አሰራር ዜና ሲሰሩና ሲያስተባብሩ የነበሩ ግለሰቦች ናቸው ተብሏል። የባህር ዳር ፋኖን ለማፈን ወደ አንድ አንሳ የሄደው የጠላት ኃይል በከባድ መሳሪያ የታገዘ ውጊያ ቢከፍትም በጀግኖቹ ተመክቷል ተመልሰዋል። በውጊያው የባህር ዳር ፋኖ ደጉ በላይሽ እና የአንዳንሳ ሻለቃዎች ተሳትፈዋል። የአገዛዙ የአብይ አህመድ የብልጽግና ሰራዊት በካድሬዎች ከፍተኛ ተቃውሞ ያስተናገደው የደጀኑ ስብሰባ ያለመግባባት ሲበተን የመርጦ ለማርያም ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ አስቻለው ጎበዜ፣ የነብሴ ሳር ምድር ወረዳ ማህበራት ጽሕፈት ቤት ኃላፊ አቶ አበበ ገደፋው፣ የነብሴ ሳር ምድር ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ወይዘሮ ተግባር አስማማው የብልጽግና ስርዓት በአማራ ሕዝብ ላይ እያደረሰ ያለውን ጭፍጨፋ በመቃወም ስርዓቱን ለቀው ወጥተዋል። በተጨማሪም ግንደወይን ከተማ መሽጎ የነበረው ዘራፊ ሰራዊት ጋር ወገናቸውን ሲዋጉ የነበሩ 15 ሚሊሻዎች ይቅርታ ጠይቀው የአረንዛው ጎንቻ ብርጌድ ተቀላቅለዋል ሲል የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ባየ ደስታ ገልጸዋል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።